Hi everybody, this is Missy from Up Here for Purity. ሁል ጊዜ እንደምለው በጣም አመሰግናለሁ ዩቲዩብን ለምታዩ ሰዎች፣ እንደገና ደግሞ subscribe ላረጋችሁ ሰዎች በሙሉ thank you so much። እሱ በጣም important ነው። Subscribe ያላረጋችሁ ድንገት visit የምታደርጉ ሰዎች ካላችሁ ይሄንን channel please subscribe አድርጋችሁ support አድርጉኝ። ዛሬ አንድ መልእክት ይዤ መጥቻለሁ። ግን ዛሬ ደግሞ ይዤ የመጣሁት መልእክት ለ stay at home mom፣ ቤት ውስጥ ቁጭ ብለው ልጆቻቸውን ለሚያሳድጉ እናቶች ነው ይዤ የመጣሁት። I know ብዙ እናቶች እንዳሉ አውቃለሁ። ከብዙ እናቶች ጋር አወራለሁኝ ብዙ ጊዜ፣ ማለት ቤት ቁጭ ብሎ ማሳደግ የሚችሉበት opportunity ቢያገኙ ደስ እንደሚላቸው፣ መስራት ግን አለባቸው። እነሱን ግን እናቶች አይደለም። በጣም አመሰግናለሁ። እነዚህም እናቶች ይደክማሉ፣ ይለፋሉ ለልጆቻቸው። ዛሬ ግን address ላደርግ የፈለግኩት ቤት ውስጥ ልጆቻቸውን ይዘው እያሳደጉ ያሉ፣ በተለይ ትንንሽ ልጆች ያላቸውን እናቶች ነው። ለእነሱ ትንሽ ራሴን በሄድኩበት መንገድ የተማርኩትን፣ ጌታ ያስተማረኝን፣ በአገልግሎትም በብዙ መንገድ ያየኋቸውን ነገሮች ነው share ላደርግ የምፈልገው። ረዘም ያለ መልእክት ነው፣ ግን እጥራለሁኝ አጠር ለማድረግ። ያው ዩቲዩብ ላይ ረጅም መልእክት ማቅረብ አንዳንድ ጊዜ ትንሽ effective አይደለም ብዬ ነው የምገምተው። ስለዚህ መልእክቴን በዚህ ጀምራለሁ። Stay at home moms, my gosh፣ እግዚአብሔር ይባርካችሁ። ቤት ውስጥ ቁጭ ብላችሁ፣ ባሎቻችሁ ወጥተው ሲሰሩ እናንተ ቤት ውስጥ ቁጭ ብላችሁ ልጆቻችሁን ስለምታሳድጉ እግዚአብሔር ይክፈላችሁ፣ እግዚአብሔር ይባርካችሁ። የእግዚአብሔር ቃል ሲናገር ምሳሌ 31 30 እስከ 31 በጣም የምወደው ምዕራፍ ነው እንዳለ ምሳሌ 31ን እንደዚህ ይላል። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመስግኗት። ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመስግኗት። እድሜያችን ከሄደ፣ ካረጀን፣ ከጃጀን በኋላ ይቺ ሴትዮ አምስት company ውስጥ ሰርታለች ምናምን እያለ ሽልማት የለም። ግን ልጆቻችንን ደክመን፣ ቤት ውስጥ ቁጭ ብለን፣ ብዙ ነገር ይለፈን ብለን፣ ይቅርብን ብለን አሳድገን የልጆቻችን መድረሻ ቦታ እሱ ነው ለእኛ ሽልማታችን። በተለይ በእግዚአብሔር ፊት የሚቀጥለውን ትውልድ shape አድርገን እኛ በምንችለው አቅም ማለት ነው። በእርግጥ ልጆቻችን የራሳቸው personality ያላቸው፣ የራሳቸው ምርጫ ያላቸው፣ ግን ደግሞ እኛ ያለብንን ኃላፊነት ተወጥተን ስንሄድ በእርግጥ ስራችን በሸንጎ ያመሰግኑናል። ስለዚህ ጌታ ኢየሱስ ይባርካችሁ። እናንተ ነው encourage ላድርግ የፈለግኩት ቤት ውስጥ ላላችሁ፣ ትንንሽ ልጆች ላላችሁ። እና አንድ ምክሬን የምጀምረው ይሄን በማለት ነው። ለምሳሌ stay at home mom የሆንሽ፣ ቤት ውስጥ ቁጭ ብለሽ የምታሳድጊ፣ ሰዎች ሲጠይቁሽ ምንድነው የምትሰሪው፣ የትኛው መስሪያ ቤት ነው የምትሰሪው፣ የትኛው company ውስጥ ነው የምትሰሪው ሲሉሽ ምንም ነገር እኔ አልሰራም በፍጹም አትበይ። Confident በሆነ መንፈስ እኔ የሚቀጥለውን ትውልድ አሳዳጊ ነኝ በይ። ራስሽ አባባልሽ አንደኛ ለውስጥሽም በጣም ጥሩ መልእክት አለው፣ ውስጥሽንም ያጠነክረዋል። እንደገና ደግሞ ለሰሚዎችሽ መልእክት አለው። ስለዚህ ማንም ሰው ሲጠይቅሽ ስራ አልሰራም ቤት ነው ቁጭ ምለው አትበይ። አይደለም፣ አንቺ የምትሰሪው ስራ ከብዙ ስራዎች፣ ከብዙ profession ኦች የበለጠ ነው። የሚቀጥለውን ትውልድ shape እያደረግሽ ነው። ስለዚህ በ confidence ነው የሚቀጥለውን ትውልድ እያሳደግኩ ነው ማለት በጣም መልካም ነው። እንደገና ደግሞ ትልቅ ምክር ለራሴም ለብዙ አመታት ከልጆቼ ጋር ስሆን የተማርኩት፣ ጌታ ደጋግሞ ያስተማረኝ ነገር ምንድን ነው? የራሴን ሰላም መጠበቅ በጌታ እንዴት ውብ ነው። በፍጹም ልጆቼ በዙብኝ፣ ዛሬ አምስት ደርሰዋል፣ ሶስት ደርሰዋል፣ ልጆቼ ሁለቱ መንትያዎች ናቸው፣ እንደዚህ ናቸው፣ የቤቱ ስራ ብዙ ነው፣ ቤታችን ትልቅ ነው ምናምን የሚለው ነገር excuse ሳታደርጊ ሁል ጊዜ ከጌታ ጋር ጥብቅ፣ ከቃሉ ጋር ጥብቅ፣ ከመንፈሱ ጋር ጥብቅ። እኔ አንዳንድ ጊዜ ትዝ ይለኛል ልጆቼ ሶስቱም አንድ ላይ ትንንሾች እያሉ ምን አደርግ ነበረ? ጠዋት እነሳና ልጆቼን ቁርሳቸውን ምናምን ሰጣቸውና እነሱ መጫወቻቸውን ሰጣቸውና ከጎናቸው የጸሎት ምንጣፌን አንጥፌ ጾም እጸልይ ነበር። ይገርመኛል። እኔ ብዙ መጾም አልችልም ማይግሬን ስለሚያመኝ፣ ግን ጠዋት like breakfast ጾማለሁ፣ አነስ ያለች ጾም ማለት ነው። ግን እንዴት ደስ ይለኝ ነበር መሰላችሁ። አንዳንድ ጊዜ ስጸልይ ሁሉ ልጆቼ ላይ ላይ ይጨፍራሉ ምናምን፣ ግን በቃ ከእግዚአብሔር ጋር እንዴት ደስ የሚል ጊዜን አሳልፍ ነበረ። እና ምን ያህል የጉልበታችን ከዛ draw የምናደርገው የሚያስደንቅ ነው። Challenging የሆኑ moment ኦች አሉ። ልጆች ቤት ውስጥ ቁጭ ብሎ ማሳደግ በፍጹም ቀላል አይደለም።
ስለዚህ እንዲህ አይነት ጉልበት የምናገኘው ከጌታ ነው። እና እናንተም ቤት ውስጥ ቁጭ ብላችሁ የምታሳድጉ ጉልበታችሁን፣ ኃይላችሁን፣ መጽናናታችሁን ከእግዚአብሔር መንፈስ draw አድርጉ እና ከጌታ ጋር ያላችሁ፣ ከእግዚአብሔር ቃል ጋር ያላችሁን intimate የሆነ relationship በምንም መንገድ neglect እንዳታደርጉ። ሌላ ደግሞ of course ከዚህ ጋር የተያያዘ ሁል ጊዜ አይናችሁን fix on Jesus። በቃ በሚያስቸግር አንዳንድ ጊዜ ልጆቻችን ሊታመሙ ይችላሉ። እኔና ባለቤቴ challenging በሆነ መንገዶች አልፈናል። Even በዛን ጊዜ እንኳን ነገሮች ልክ ጴጥሮስ በውሃ ውስጥ ጌታ ኢየሱስ ውሃውን እየተራመደ ሲመጣ ና በለኝ ሲለው፣ ና ሲለው መራመድ ጀመረ አይደለ? ከዛ ግን ዞር ብሎ ሲያይ የወጀቡን ድምፅ ኃይሉን አየና መስመጥ ጀመረ። ስለዚህ አንዳንድ ጊዜ ወጀቡን ማየት ያሰምጠናል፣ depression ውስጥ ይከተናል፣ ጭንቀት ፍርሃት ውስጥ ይከተናል። ግን ምንድነው ትልቅ ታዲያ solution ኑ? አይኖቻችንን ሁል ጊዜ በኢየሱስ ላይ fix ማድረግ፣ ማልቀስም ካለብን ከጌታ ፊት ሄደን ማልቀስ። ልነግራችሁ አልችልም። ውስጤን በጣም ፍውስ ያደርገኛል። ጌታ ፊት ሄጄ በቃ frustrate ያደረገኝን፣ ተስፋ የቆረጥኩበትን ነገር በእግዚአብሔር ፊት ሄጄ ሳለቅስ፣ አይኖቼን በጌታ ኢየሱስ ላይ fix ሳረግ፣ በመስቀሉ ላይ፣ በሱ የማዳኑ ኃይል ላይ፣ በ promise ኦቹ ላይ፣ በገባልን ቃሎች ላይ፣ እኔ ካንተ ጋር ነኝ የሚለው ቃሉ፣ ሌሎችም ብዙዎች ጋር ጥብቅ ስል እግዚአብሔር ኃይል ይሰጣልና ልጆች ማሳደግ ከጌታ ጋር ሳይጣበቁ በጣም ከባድ ነው እና ያንንም አደራ እላለሁኝ። እንደገና ደግሞ የምታደርግ stay at home mom ስትሆኚ፣ አንቺ ብል ደስ ይለኛል እንደ አንድ ሰው address ባድርግ፣ stay at home mom ስትሆኚ የምታደርጊውን ነገር ባልሽን ለማስደሰት፣ ልጆችሽን ለማስደሰት አታድርጊ። ይሄን ምንድን ነው ያልኩት? እውነት ልጆቻችን ደስ ይላቸዋል ቤት ውስጥ ሲያገኙ። አሁን እንኳን ልጆቼ ትልልቆች ሆነው ሲመጡ ደስ ይላቸዋል ቤት መሆኔ። ግን ልጆቻችን ደስ እንዲላቸው ሳይሆን ዋናው ጥሪያችን ባላችንን ደስ ለማሰኘት ሳይሆን ጥሪያችንን፣ እግዚአብሔር የጠራንን ጥሪ fulfill ለማድረግ፣ በቃ አይናችንን በጌታ ጋር አድርገን እግዚአብሔር የሚወደው የእምነትን ስራ ነው የምሰራው ብሎ ማድረግ በጣም ይጠቅማል። ለምን እንደሚጠቅም ዋና ልንገርሽ። ባሎቻችን ሁል ጊዜ nice አይደሉም አይደለ? አንዳንድ ጊዜ የራሳቸው struggle አላቸው፣ frustration ውስጥ እነሱም ያልፋሉ። በስራ ውስጥ challenge አላቸው የራሳቸው፣ እነሱም ሰዎች ናቸው። ስለዚህ አንዳንድ ጊዜ disappointed እንሆናለን። Appreciate እንዲያደርጉን፣ እንዲያደንቁን፣ እንዲያመሰግኑን ፈልገን ላያመሰግኑ ላያደንቁን ይችላሉ። ልጆቻችንም እንደዛው ነው። ሁል ጊዜ እንደምለው ልጆቻችን ቆንጆ laundry ሰጥተን በጣም ቆንጆ laundry ነው የሰራሽው፣ መጨበጥ አለብሽ አይሉንም እና disappointed አንሆንም ከነሱ ከጠበቅን። ከጌታ ግን ከጠበቅን ሁል ጊዜ ሰላማችን፣ እረፍታችን የተጠበቀ ይሆናል። Even እንኳን ወጀብ ውስጥ ብናልፍም ዘለን ነጥረን እንመለሳለን። እና ሁል ጊዜ አይናችንን፣ ተስፋችንን disappoint እንዳንሆን የማደርገው ለጌታ ነው፣ ምስጋናዬ ከጌታ ነው፣ award ኤ ከጌታ ነው እያለን ማድረግ በጣም ጥቅም አለው። ሌላ ደግሞ አንዳንድ ጊዜ ልጆቻችን የሚሉት statement አለ። በተለይ ትንሽ አደግ ሲሉ "Mom ግን አንቺ ለምንድን ነው የማትሰሪው? የነገሌ እኮ እናት ትሰራለች እና ብዙ ገንዘብ አላቸው፣ እንትን መኪና መግዛት ችለዋል። ቤታችን ደግሞ እንደዚህ ትንሽ አይሆንም ነበር፣ እንደ ነገሌ ትልቅ ይሆን ነበር አንቺ ብትሰሪ" ምናምን ይላሉ። እውነት ነው። ከልጆቻችን የሚመጣው አንዳንድ እንዲህ አይነት statement ኦች ሊጎዳን ይችላሉ። ግን በጥበብ handle ማድረግ እንዴት ውብ ነው። እኔ የማየው እንዴት መሰላችሁ? እንደዚህ ሲሉ ልጆቼ it's a big opportunity ለእኔ እነሱ እውነትን communicate ለማድረግ፣ ግን በቁጣ ሳይሆን፣ በ frustration ሳይሆን አንዳንድ ከበድ ከበድ ያሉ ጥያቄዎችን ጠይቃቸዋለሁ። Okay, so and so ትልልቅ ቤት አላቸው አይደል እላቸዋለሁ። Yes ይሉኛል በ excitement። እና ቆንጆ ቆንጆ ደግሞ መኪና አላቸው አይደል፣ እንትን አይነት brand ምናምን እላቸዋለሁ። Yes Mom ይሉኝ። Yes, okay። ስለዚህ እነዚህ ጓደኞቻችሁ ከትምህርት ሲወጡ የት ነው የሚሄዱት እላቸዋለሁ። ሶስቱም ይተያዩና no ቤት አይሄዱም ይሉኛል። የት ነው የሚሄዱት? Daycare ነው የሚሄዱት። እስከ ስንት ሰዓት ነው እዛ ቁጭ የሚሉት? ከባድ ነው ለእነዚህ አይነት parent ኦች እንዲህ አይነት መልእክት ሲቀርብ ያሳዝናል፣ ይጨንቃል። ግን እውነት ነው። ስለዚህ ልጆቼ ይሄን እንዲያዩ፣ እናንተ ቤት መታችሁ እንደ ልባችሁ relax ስታደርጉ፣ እነሱ ግን ሌላ ደግሞ ስርዓት ውስጥ መግባትና በዛ ስርዓት ውስጥ ግዴታቸውን መፈጸም አለባቸው። እናንተ ግን relax የምታደርጉበት ቤት አላችሁ። ለዚህ ደግሞ ክፍያ አለው። ያም ክፍያ እናታችሁ መስራት የለባትም እላቸዋለሁ። እና እንዲህ አይነት opportunity ዎችን ተጠቅመሽ በውስጣቸው የእግዚአብሔርን እውነት ክተቺ። እውነት ጥሪሽን፣ የእናትነት ጥሪሽን፣ እንደገና ደግሞ የሚስትነት ጥሪሽንም በዛች opportunity ሳትናደጂ ሳትቆጪ frustration የለም። በእግዚአብሔር መንፈስ እኔ ሁል ጊዜ እንደዚህ ልጆች ሲመጡ ጸልያለሁ፣ ጌታ ሆይ እርዳኝ፣ የጥበብን ቃል ስጠኝ እላለሁ። ምክንያቱም ትውልድ ነውና የምንለውጠው። It's a good opportunity ልጆቻችን ወደኛ ሲመጡ። እንደገና ደግሞ ቤት ስትቀመጪ ልጆች ስታሳድጊ ሁል ጊዜ ማሰብ ያለብሽ you making money። አየሽ፣ ደሞዝ ተቆጥሮ በየ2 ሳምንቱ ወይም every week paycheck አይሰጥሽ ይሆናል። ግን ቆይታሽ የቤትሽን ቆይታ አንቺ ራስሽ ገንዘብ እየሰራሽ ነው። እንዴት? አሁን ለምሳሌ ቤት ውስጥ cook ስታደርጊ ከብዙ ነገር ልጆችሽን ትጠብቂያለሽ፣ ባለቤትሽን ትጠብቂያለሽ። እኔ ብዙ ጊዜ የምለው ማስተውለው የባለቤቴን ስራ ውሎ ሲመጣ አለ አይደለ፣ እሱ ብዙ ጊዜ communicate ያደርገዋል። ይሄንን እውነት ይነግረኛል። Like ስራ ሲሄድ እኮ ልጆቼ አሁን ለምሳሌ ከትምህርት ቤት መውጣት አንዱ ራሴን አመመኝ፣ ጉንፋን ያዘኝ ምናምን ተብሎ ቢጠራ ሚስቴ አለች፣ እሷ take care ታደርጋቸዋለች የሚለው በቃ sense of peace አለው። Okay፣ ያ ደግሞ priceless ነው ለባሎቻችን የምንሰጠው ስጦታ። Sure፣ አንዳንድ ጊዜ ላያመሰግኑ ይችላሉ። እኛ ግን ቅድም እንዳልኩት አይኖቻችን በጌታ ስለሆነ የምንሰጠውን ለባላችን ለልጆቻችን የምንሰጠውን ነገር እናውቃለን። እና ያንን ገንዘብ ልታስቀምጭለት አትችይም። የባልሽ የአይምሮ ጥበቃ፣ በሰላም መጠበቁ፣ እንደገና ደግሞ ልጆች ያላቸው ደስታ፣ እረፍት፣ በቃ እናታችን አለች ብለው ጤነኛ ምግብ። እኔ ብዙ ጊዜ cook ሳደርግ ሁል ጊዜ ነው ሁል ጊዜ cook ሳደርግ I pray፣ እግዚአብሔር ሆይ ይሄ ምግብ የሚጥማቸው ለባለቤቴ ጤነኛ ምግብ ይሁን እያልኩኝ እያስተዋልኩ ይሄ ነገር አይጠቅምም፣ ይሄ ነገር ለጤናቸው ጥሩ አይደለም። አንዳንድ ጊዜ ደግሞ አምታታለው የሚወዷትን የሚጥም ነገር አሁን ሳይ "Mommy፣ ይሄ ነገር በጣም ይጣፍጣል" ሲሉ ስኳር በዝቶበታል ማለት፣ ስለዚህ next time ስሰራው ትንሽ ቀነስ አድርጋለሁ ለእነሱ ጤና ማለት ነው። ሬስቶራንት ግን ሄደው ሲበሉ ማነው እንደዚህ የሚያስብላቸው? ስለዚህ ቤት መቆየትሽ በብዙ መንገድ መታየት ይችላል። ለ daycare የሚከፈለው፣ daycare የሚያገኙትን flu በሽታ እነሱ ማሳከም ሁሉ ያ ሁሉ ገንዘብ ነው። እነሱን ከ daycare ከሆስፒታል ማመላለስ ያ ሁሉ ገንዘብ ነው። አንቺ ግን ቤት በመቀመጥሽ save ታደርጊያለሽ። ስለዚህ lightly አትዩ፣ መቀመጥሽ ብዙ ገንዘብ ወደ ቤተሰቦችሽ ታመጪያለሽ እና እሱንም ማሰብ በጣም ቆንጆ ነው። እንደገና ደግሞ of course ልጆች ቤተሰብሽ regain የሚያደርጉበት፣ አሁን ለምሳሌ ባለቤቴን በጣም ደስ ይለኛል ስራ ወጥቶ ሰርቶ ደክሞ ሲመጣ እዚህ ልጆቹን ሚስቱን ማየቱ ደስ እንደሚለው አውቃለሁ። ምግብ ስንበላ አንድ ላይ ሆነን ስንስቅ ስናወራ ደስ እንደሚለው አውቃለሁ። እንደገና ደግሞ እዚህ ሲመጣ በተቻለ መጠን ጌታ በረዳኝ መጠን እኔም እንደማንም ሰው ደካማ ነኝ። I try my best to respect him, to honor him። በቃ ቤቱ ሲመጣ የሚከበርበት የሚሰማበት፣ በቃ ቦታው የእሱ በቃ ስፍራውን የሚይዝበት፣ ልጆቼም እንዲያከብሩት ባገኘሁት አጋጣሚ ያንን truth በልባቸው ውስጥ እጥላለሁና እነሱም respect እንዲያደርጉት እና ያንን ማግኘቱ የተፈጠረለት ነገር ነው። እሱ ወዶ ሳይሆን እንዲከበር በቤቱ ራስ እንዲሆን እግዚአብሔር ያስቀመጠውና ያ ሁሉ ምን ያደርገዋል? ነገ ተነስቶ ስራ እንዲሄድ ጉልበት ይሆነዋል። ስለዚህ ልጆቻችንም ትምህርት ቤት ሄደው በተለይ high school ሲገቡ፣ እኛ አሁን ሁለቱ high school አንዱ ኮሌጅ ነው እና በጣም challenging ቦታ ነው ለነሱ፣ በጣም ያሳዝናሉ። እና ግን ሲመጡ የሚወደዱበት ቦታ አለ። ይሄ ዓለም ብዙ ነገር ሊሰጣቸው ይችላል ወገኖቼ። ትምህርት ቤት እንደዚህ የሆነ እዚህ group ውስጥ ግቡ፣ እንዲህ አይነት ጓደኞች ምናምን ሊባሉ ይችላሉ። ይሄ ዓለም ግን ሊሰጣቸው የማይችለው አንድ ትልቅ ነገር አለ። እሱ ፍቅር፣ ንጹህ የሆነ ፍቅር፣ ምንም ነገር attach ያልሆነው ፍቅር። እና ይሄን unconditional love አንቺ ቤት ውስጥ ሆነሽ ስትሰጫቸው ቤት ውስጥ መጥተው ያንን ፍቅር ያ ፍቅር embrace ሲያደርጋቸው ነገ ጠዋት ተነስተው ትምህርት ቤት ለመሄድ ጉልበት ያገኛሉ። ስለዚህ ባልሽም ልጆችሽም ጉልበት የሚያገኙበት ቤት ይሆናል። እና don't see your home lightly፣ አንቺንም role lightly አትዩ። እግዚአብሔር ቃል ሲናገር አንተ ግን ነገርን ሁሉ በልክ አድርግ ይላል። ቤት ውስጥ መቀመጥሽ ብዙ ነገር save ታደርጊያለሽ። ስለዚህ ያንቺም ደግሞ ከዚህ በላይ አያስፈልገንም የሚለው attitude ሽ ለባልሽም ጥሩ ነው። በቃ ከዚህ በላይ ቀጥለህ ስራ፣ ከስራ ስትወጣ ደግሞ ታክሲ ያዝ፣ እሱን ደግሞ ስራ፣ ገንዘብ more አምጣ የሚለው attitude እንዳይኖርሽ፣ no, it's okay፣ ይበቃናል፣ በዚህ we will make it የሚለው። ምክንያቱም እግዚአብሔር ቃል ሲናገር በጣም ደስ የሚለኝ passage አለ። ቅድም ያልኩት አንተ ግን ነገርን ሁሉ በልክ አድርግ የሚለው ሁለተኛ ጢሞቴዎስ 4:5 ላይ ነው። አሁን የማነባው አንደኛ ጢሞቴዎስ 6 ከ5 እስከ 12።
እንደዚህ ይላል። ቁጥር 5ን ከመጨረሻው ነው የምጀምረው። እንደነዚህ ካሉት ራቅ ይላል። ከምን ካሉት? ከላይ ያለውን ብታነቡት በቃ ይህን የዓለምን ነገር በቃ ማትረፊያ ያደረጉ፣ እግዚአብሔርን ስም ማትረፊያ ያደረጉ ሰዎች፣ ከእንዲህ አይነት ሰዎች አንተ ግን ራቅ ይላል። በጣም ደስ ይለኛል የእግዚአብሔር ቃል አንተ ግን ሲል። እንደገና ምን ይላል? ቁጥር 6 ጀምሮ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን፣ አንቺ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙዎች ምስክሮች ፊት በመልካም መታመን የታመንህለትን የዘላለምን ሕይወት ያዝ። አስደናቂ ነው። ይህንን passage ካገኘሽ ሰዓት በኋላ በደንብ ቁጭ ብለሽ በደንብ meditate እያደረግሽ አንብቢው። የሚያስደንቅ የተሻለ የበለጠ ነገር ነው የያዝነው። እኛ የእግዚአብሔርን ሀሳብ ትውልድ ላይ invest ስናደርግ ህይወታችንን ነው፣ የኔ ህይወት ግድ የለም ይቅርብኝ፣ የሰዎች ህይወት ላይ invest አደረገ። ያው እነዚህ ሰዎች እነማን ናቸው? ልጆቻችን፣ የራሳችን ባሎች፣ እነሱ ህይወት ላይ invest ማድረግ እግዚአብሔርን መምሰል ነው። እነሱን ማድረግ ደግሞ የዘላለም ህይወታችን ላይ መጣበቅ ማለት ነው። ተስፋ የምናደርገው ይሄ ዓለም ሳይሆን የሚመጣውን ዓለም፣ ይሄንን ህይወት ሳይሆን የሚመጣውን ህይወት። ስለዚህ በዚህ mentality mother ማድረግ እንዴት ደስ ይላል። ምክንያቱም ልባችን ውስጣችን የተጠበቀ ይሆናል። እንደገና ደግሞ እንደዚህ ነገርን ሁሉ በልክ አድርግ እንደሚል ይሄ ዓለም ነገር በቃኝ እንድንል፣ ይሄ ሀብታም መሆን ባለጸጋ መሆን እንትና ትልቅ ቤት ገዝተዋል ትልቅ ቤት እንግዛ ከሚለው ነገር ራስን consciously ማዳን እንዴት ቆንጆ ነው። ከዚህ competitive life እወጣለሁ ማለት እንዴት ቆንጆ ነው። No, I'm not going to compete with anybody በቃ ብሎ በራሳችን ህይወት የራሳችንን ጎላችንን የምንሰራውን ነገር ላይ አይናችንን fix አድርገን እኔ የዓለም competition በቃኝ፣ እንትና ቆንጆ መኪና ገዝቷል እኔ መግዛት የለብኝም የሚል ውሳኔ ላይ consciously መድረስ ጌታ ደግሞ ይረዳል። እንዲህ አይነት ውሳኔዎች ስንወስድ፣ step ስንወስድ የእግዚአብሔር መንፈስ ከኛ ጋር ነው፣ ጉልበትን ይሰጠናል። እንደገና ደግሞ ቤት ውስጥ ስትሆኚ intentional ሆነሽ purposeful በሆነ መንገድ meaningful የሆነ relationship build አድርጊ። ልጆችን ዲስፕሊን ማድረግ እኛ እናቶች በተለይ ብዙ እናቶች እንደሰማሁት ብዙ ጊዜ ይህንን ብሉ፣ ይህንን አድርጉ፣ አሁን አጽኑ፣ አሁን ተነሱ፣ አሁን ቁጭ በሉ ማለት tendency አለን። ግን ባሎቻችን ሲመጡ relaxed የሆነ environment ይሰጧቸዋል። ወንዶች ብዙ ጊዜ እንደሱ አይነት ተፈጥሮ አላቸው which is precious ለቤተሰብ። እና good የሆነ relationship ከልጆቻችን ጋር build ማድረግ እንደው አድርጉና አታድርጉ ሳይሆን በቃ ደግሞ ቆንጆ የሆነ joke ም ሲያወሩ መሳቅ፣ እንደዚህ ይህን ጓደኛ ተው ያኛውን ከምንል ባለን ነገር ላይ ሁሉ ተጠቅመን ከነሱ ጋር build ማድረግ consistent የሆነ relationship፣ meaningful የሆነ የሚያስታውሱት። ብዙ ጊዜ እንደምለው ልጆቻችን ካደጉ በኋላ አሁን ትልቁ ልጃችን ወጥቷል እና text አያደርግም። "Mom፣ ያለፈው ጊዜ የገዛችሁልኝ፣ ሰባተኛ ክፍል የገዛችሁልኝ brand ጫማ፣ brand ልብስ በጣም ትዝታው ገደለኝ" አይልም። ግን ያሳለፍነው simple የሆነች ደስ የምትል ፒዛ እየበላን እየሳቅን የ family friendly የሆነ movie አይተን ያመሸንበትን አይረሱም። ስለዚህ እነዚህ meaningful የሆነ እንትኖችን build አድርጊ። እንደገና ደግሞ ይሄ መቼም timely ነው። ከ social media ራስሽን ጠብቂ። I know እኔ ልጆቼን ህጻናት ሆነው social media እንደዚህ አልነበረም። I can only imagine እንዴት እንደሆነ ፈተናው፣ ግን ግዴታ ነውና ይህን መምከር እመክራለሁኝ። Social media አይኑርሽ ጨርሰሽ ሁሉንም cancel አድርጊ delete አድርጊ አልልም። ምክንያቱም አሁን ያለንበት የህይወት ደረጃ ማለት የደረስንበት እሱ ስለሆነ disqualify አድርጊ አልልሽም ከሁሉም ነገር። ግን ራስሽ ባህሪሽን የምታውቂ አንቺ ነሽ እና እንደው no ራሴን control ማድረግ የማልችል ሰው ነኝ ነው፣ ፌስቡክ ላይ ቁጭ ካልኩኝ 3 ሰዓት ያልፋል ምናምን የምትይ አይነት ሰው ከሆነ it's good ትንሽ ልጆች እስኪያድጉ ድረስ ራስሽን ትንሽ ዞር ማድረግ፣ ካለዛ ግን ሲተኙ ማየት፣ ከጓደኞችሽ ከዘመዶችሽ ጋር interact ማድረግ it's good። ግን ደግሞ ከብዙ ባሎች የምሰማው እንደገና ደግሞ ልጆች ይጽፉልኛል። በጣም ያሳዝናል። አንዳንድ ጊዜ ፌስቡክ ላይ ሆነን neglect ስናረጋቸው ልጆች ደግሞ እንዴት ያስተውላሉ፣ በጣም ያስተውላሉ። በቃ ignore ስናደርጋቸው አንዳንድ ጊዜ በሰዓት መውጫ አካባቢ ግሮሰሪ ስትሄዱ ታዩታላችሁ። አንዳንድ ሰዎች ከስራቸው ወጥተው ልጆቻቸውን ከ daycare pick አድርገው social media ላይ ናቸው ስልካቸው ላይ። እነዛ ልጆች ግን ከ daycare መጥተው attention የሚፈልጉበት ሰዓት ነው። Mom ግን የለችም፣ dad ግን social media ላይ ነው። እና be careful። ይሄ ሁላችንም ፈተና ነው። ማንም ማንንም መክሰስ የማይችልበት ዘመን ነው። ግን encourage እየተደራረግን this is not good እያልን limit እያደረግን ራሳችንን መጠንቀቅ አለብን። በተለይ ህጻናት ልጆች ያላችሁ be careful። Social media, it's a bit dangerous። ሚዲያም show የምናየውም ቲቪንም እሱንም መጠንቀቅ ጥሩ ነው። ምክንያቱም አንዳንድ ጊዜ relax ያደርግን ይመስለናል። እነዚህ live የሆኑ show ዎችን ስናይ አንዳንድ የሚሰጡን መልእክቶች ለእነሱ show ዋቸው ማዳመቂያ ነው። እኛ ግን በውስጣችን precious ነው ብለን የያዝነውን እውነት ይሰርቀናል። እና የምናየው ነገር neutral የሆነ show የለም። By the way ምንም የለም። በቃ social media ላይ የሚለቀቁም፣ ዩቲዩብ ላይ የሚለቀቁ፣ ቲቪ ላይ የሚለቀቁ neutral የሆኑ show ዎች የሉም። ሁሉም አላማ አላቸው። እና ብዙ ያለንን እውነት፣ የእግዚአብሔርን ቃል እውነት፣ የያዝነውን እውነት፣ ጥሪያችንን ጫማና ቀሚስ commercial ሲያሳዩን ያጓጓል። እውነት ነው። እና ካለን ነገር የሚነቀንቀን ነገር ነው። እና limit ማድረግ፣ ራስን መጠበቅ በጣም ውብ ነው። ሌላ ደግሞ ዋና በጣም this is very close to my heart፣ አንብቢ። በቃ whenever you get a chance አንብቢ። ዩቲዩብ ላይ መልእክት ማየት ቆንጆ ቢሆንም እሱ ግን የትም አያደርሰንም ወገኖቼ። አንብቢ። ክርስቲያን ማለት ደቀ መዝሙር ማለት ነው። ደቀ መዝሙር ያልሆነ በቃ ጌታን ተከታይ ያልሆነ፣ ደቀ መዝሙር ማለት ተማሪ ነው ይላሉ ሲተረጉሙት። እና ተማሪ ማለት ነው ክርስቲያን። ተማሪ ደግሞ የማያነብ የማያጠና ተማሪ የለም። ስለዚህ እኔ ለራሴ challenge የማቀርበው እሱን ነው። ሁል ጊዜ እንደው ሳላነባ አንድ ቀን እንኳን ካለፈ what are you doing ነው ራሴ ነው የምላት። ልጆች ማሳደግ መካከል አንዳንድ ጊዜ ብዙ encourage የሚያደርጉኝ ነገሮች እንዲህ ናቸው። ለማንበብ ዛሬ ያለሁበት ምንድን ነው? ዛሬ የማልፈው በምንድን ነው? ልጆቼን በማሳድግበት ጊዜ ህጻናት ባሉ ጊዜ የማነባቸው መጽሐፎች ትልልቅ ናቸው። ዶክተር ጄምስ ዶብሰንን መጽሐፍ How to Raise Kids፣ like stubborn የሆኑ ልጆችን እንዴት mentor ማድረግ ይቻላል ምናምን የሚሉ፣ ምክንያቱም ያለሁበት ስለሆነ I'm very interested። በዛ ላይ godly people ናቸው እነዚህ ሰዎች እና የእነሱ መጽሐፍ ማንበብ በጣም ይረዳሻል። እና በፍጹም መጽሐፍ ቅዱስ ማንበብ ጥሩ ነው፣ ማጥናት ጥሩ ነው። መጽሐፍ ቅዱስን commentaries ኦች እነሱን እያደረጉ ማንበብ፣ ከዛም ያለፈ ግን መጽሐፎች ላለሽበት ህይወት። እንደገና ደግሞ ያው ራስሽን ጉልበት መጠበቅ ጥሩ ነው። Regen ጉልበትሽን ልጆች nap ሲወስዱ አብሮ መውሰድ ቆንጆ ነው። እነሱ ተኙ ብሎ social media ላይ ከሮጥን ማረፊያ ሰዓት እናጣለን። ስለዚህ እነሱ nap ሲወስዱ አብሮ መውሰድ እና ከዛ ስትነሽ ጉልበት ታገኛለሽ። እንደገና this is very important ለማን ብትሉኝ ለባሎቻችን። አሁን የሚቀጥለው ምክሬ እሱ ምንድን ነው? ባሎቻችን ደክመው ነው የሚመጡት፣ ሰርተው ነው የሚመጡት። እነሱ ስለሰሩ ነው እኛ ቤት ቁጭ ያልነው እና we need to appreciate them። በቃ ባገኘነው አጋጣሚ በሙሉ thank you እንዲህ እኮ ስለሰራልኝ። ብዙ ጊዜ ካርድ የምሰጠው ከሆነ ካርድ ላይ mention አደርገዋለሁ። የሚገርማችሁ ነገር እነዚህ ነገሮች በማድረግ ይመስለኛል ሳስበው ለብዙ አመታት ልጆቼ አሁን ለአባታቸው Father's Day የሚሆን ለ birthday ው ሲጽፉ "Thank you, Dad, for working hard for us" ይላሉ። እንዴት ደስ እንደሚለኝ ልነግራችሁ አልችልም። እና we need to appreciate them። እና በተለይ ህጻናት ልጆች ያላችሁ ለእናንተ ልመክር የምፈልገው ምንድን ነው? ልጆቻችንን እንወዳለን፣ ምንም ጥያቄ የለውም። ከማህፀናቸው የወጡትን እንወዳቸዋለን። ሁሉ ህይወታችን መስጠት ነው የምንፈልገው። በዚህ ግን ምን ስህተት ይፈጠራል? ባሎቻችን እንረሳለን። This is very dangerous. Actually ለልጆቻችንም dangerous ነው። ባሎቻችንን neglect ባረግን ቁጥር ትዳራችን መልካም አይሆንም። ትዳራችን መልካም ባልሆነ ቁጥር ደግሞ ልጆቻችን የሚያድጉበት መሬት ይወሰድባቸዋል። ልጆች ወገኖቼ ይወሰድባቸዋል። የሚኖሩበት ዓለም፣ ደስ የሚለው ዓለም፣ ጓግተው የሚመጡበት ዓለም ይወሰድባቸዋል ትዳራችን የኛ ሲወሰድ። ስለዚህ my number one priority is my husband። የአንቺም number one priority ባልሽ ነው፣ ልጆችሽ አይደሉም። ይህን tendency መቃወም፣ በቃ ልጆቻችን ሲመጡ አይኖቻችን እነሱ ላይ ማድረግ፣ እነሱም እንደሚበሉት እነሱ የሚጠጡ ሳይሆን ነው ባላችን። እና የአንቺ nap መውሰድ ለባልሽ ራስሽን ማዘጋጀት ነው። ምክንያቱም sexual need አለው። እሱን sexual need ኡን meet ማድረግሽ መንፈሳዊ አገልግሎትሽ ነው እንጂ በቃ ምግቡን ብቻ መጠጥ ብቻ ወርውረሽ ለልጆች ጋር መሮጥ አይደለም። He needs your attention። ይህንን በአንዳንድ ሴሚናሮች ላይ በደንብ detail አስተምራለሁ። ግን በዚህ በአጭሩ ልል የምፈልገው make your husband's need your number one priority።
በቃ need ኡንም እሱን በሙሉ የአንቺ number one priority ይሁን። It's very important። ሌላ መጨረሻ ልናገር የምፈልገው ማለት ለእናቶች ብቻ፣ hang out with like minded people። ይሄ መቼም በጣም important ነው። ህጻናት ልጆች ካላቸው እናቶች ጋር encourage እየተደራረግሽ ማሳደግ። አንዳንድ እናቶች ቤት የሚቀመጡት ስራ ስላጡ ነው ወይም ደግሞ የሚሰሩት ነገር ስለሌለ ነው። እና በመማረር እኔ በወጣ እኮ ገንዘብ ባገኝ ለባሎቻቸውም ትንሽ ችግር ይፈጥራሉ። ከእንዲህ አይነት ሰዎች ጋር hang out ማድረግ ጥሩ አይደለም። የእግዚአብሔር ቃልም እንደሚናገር ከእንደሱ አይነት ሰዎች ጋር hang out ስናደርግ ትንሽ ቆይተን ያው የእነሱን ባህሪ መውሰዳችን አይቀርም። ምክንያቱም አራት fresh tomato ብናስቀምጥ፣ አንድ rotten የሆነ tomato አብረን ብናስቀምጥ፣ እነዚህ አራት fresh የሆኑት ያ የተበላሸውን tomato fresh አያደርጉትም። የተበላሸው ነው እንጂ ያንን አራቱን የተበላሸ የሚያደርገው። ስለዚህ አትርሺ። ሁል ጊዜ አብረሻቸው hang out የምታደርጊያቸው ሰዎች ማንነት matter ያደርጋል። ስለዚህ አብረሻት የምትሆኚው እናት ልክ እንዳንቺ ለባሏ priority የሰጠች፣ የማትሰጥ ደግሞ ስትደክም no ባለባልሽ attention መስጠት አትርሺ እያልሽ encourage እያረግሻት፣ ለእሷ እየጸለይሽላት፣ አንቺም እሷም ደግሞ ለእሷ እየጸለይችልሽ፣ ለልጆቻችሁ አብራችሁ እየጸለያችሁ፣ ይሄ በጣም important ነው። አንዳንድ የማየው ትንሽ ግር የሚለኝ ነገር ምንድን ነው? አንዳንድ ትንንሽ ልጆች ያላቸው እናቶች mentor ኤ ናት፣ counselor ኤ ናት፣ adviser ኤ ናት የሚሏቸው single people ናቸው። Yes, single people counsel ማድረግ ይችላሉ፣ advice መስጠት ይችላሉ። I believe so። ግን ለእኔ personally በዛ ህይወት walk ያደረገ already የጨረሰው ወይም በዛ ህይወት ያለውን ሰው መስማት ነው የሚሻለኝ፣ ምክንያቱም experience አለው። ስለዚህ ይህንንም እንደ ትንሽ advice ጣል አድርጌ ማለፍ ፈልጋለሁ። ይህንን ምክር እንትኔን ግን ከመጨረሴ በፊት ለባሎች ደግሞ አንድ ሁለት ነገር መናገር ፈልጋለሁ። Thank you so much። ሚስቶቻችሁ ቤት እንዲቀመጡ፣ ሚስቶቻችሁ ቤት ቁጭ ብለው ልጆቻቸውን እንዲያሳድጉ ወጥታችሁ ለምትደክሙ ባሎች may God bless you. Thank you so much። የእናንተ contribution means a lot ለትውልድ፣ ትውልድን አስመላጮች ናችሁ። ስለዚህ በጣም አመሰግናችኋለሁ። እግዚአብሔር አብዝቶ አብዝቶ አሁንም ይባርካችሁ። ግን ለእናንተ ምክር ሳልሰጥ ማለፍ አልፈልግም። I know ደክማችሁ ነው ቤት የምትመጡት። ግን ቤት ውስጥ ስትመጡ እሱን ከማለት በፊት ልጆች ሚስትህም እንደምትሰራው ስትባሉ please እናንተም she's shaping the next generation, she's raising the next generation እያላችሁ የእሷን role magnify አድርጉት፣ because it is ትልቅ role ነውና። ሌላ ደግሞ ቤት ስትመጡ ደክሟት ሊሆን ይችላል። Cycle ሏ ላይ፣ period ዷ ላይ ልትሆን ትችላለች። Mood ላይኖራት ይችላል። ከህጻናት ጋር መዋል በጣም ከባድ ነው። እኔ ከሶስቱ ህጻናት ልጆቼ ጋር እያለሁ በጣም ከባድ ነው። Drain ያደርጋል። ምንም ነገር የተረፈንም አይኖርም ባሎቻችን ሲመጡ። እና እሱን understand እያረክና አንተ ቤት ውስጥ አገባብህ matter ያደርጋል። እና ለምሳሌ ቤቱ mess ሆኖ ከጠበቀህ ምን ማለት ነው? ቤቱ ልጆቹ ቆሽሸዋል፣ አንቺም ቆሸሻል፣ ቤቱን ቆሽሸዋል፣ ይሸታል ከምትል ይልቅ lovingly አቅፈሃት ስመህ፣ ልጆችን አቅፈህ ስመህ፣ እሷን በማይመታ መንገድ እየረዳሃት ምን ከስራ መጥቼም እዚህ ስራ ነው የሚጠብቀኝ እያልክ ከምትረዳ ቢቀር ነው የሚሻለው። አሜን። እሷን ይጎዳታል። ስለዚህ ይልቅስ አቅፋት thank you የኔ እናት፣ የሚበላም ከሰጠች አመሰግናለሁ ስለሰራ እንጂ ይሄ እንዴት ነው አላደለ ይሄ entitlement mentality፣ እኔ ውጪ ሰርቼ ደክሜ ነው የመጣሁት፣ አንቺ እዚህ ቤት ቁጭ ብለሽ ነው የዋልሽው እና ስራ አትስጡኝ፣ ዞር በሉልኝ፣ ቲቪ ላይ ብቻዬን ምግብ አምጡልኝ። እሱ ጥሩ mentality አይደለም። በክርስቶስ መንፈስ የተሞላ ሰው እንዲህ አይነት mentality አይኖረውም። አሜን። ይልቅስ አንቺ ቤት ደክመሽ ነው የዋልሽው በሚል mentality፣ ራስን በካደ mentality፣ ለሌላው በሞተ mentality በቃ approach ማድረግና ሚስትህን remember የእሷ የሚስትነት ጥሪዋ የእናትነት ጥሪዋ ማንነቷ ነው እና እሱን መምታት በጣም አደገኛ ነገር ነው። ሚስትህን encourage ማድረግ፣ የምትሰራው ጥሩ ነገር ካለ appreciate ማድረግ፣ እሱን ማየት በጣም ቆንጆ ነው። ሌላ ደግሞ የእግዚአብሔርን ቃል ማንበብ ፈልጋለሁ። ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 25 እስከ 30። ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችንም ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ያጥባታል፣ ይቀድሳታል፣ ስለ እርሷ ራሱን ይሰጣል። ምን ሊያረጋት?
ለራሱ ያደርጋል። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ሚስቱን የማይንከባከብ፣ ሚስቱን የሚጠላ፣ ራሱን የማይንከባከብ ራሱን የሚጠላል ማለት እኮ ነው ግልባጩ። ማንም የገዛ ስጋውን የሚጠላ ከቶ የለም። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ስለዚህ ሚስቱን የሚንከባከብ ራሱን ነው የሚንከባከብ። እግዚአብሔር ቃል እንደሚናገረው ለራሱ እንዲያቀርባት ፈለገ ይላል። ሚስትህን ተንከባክበሃት፣ ሚስትህን አቅፈህ ወድሃት ለማን ነው የምትሆነው? ለአንተ ብቻ አይ ነው። ስለዚህ take care አድርገሃት፣ ፍቅርን ሰጥተሃት ማታ ደስ የሚል sexual ነገር ብትጠብቅ you right። ምክንያቱም ሴት ልጅ የተደረገላትን መመለስ tendency ዋ ተፈጥሯ ነው። ፍቅር ባበዛህላት ቁጥር አብዝታ ላንተ ደግሞ መሆን ተፈጥሯ ነው። ስለዚህ ስትንከባከባት፣ ስትረዳት፣ ስታግዛት ሁል ጊዜ ማስታወስ ያለብህ ባፈቀርካት፣ በወደድካት፣ በደገፍካት ቁጥር ለአንተ ውብ ሚስት ነው የምትሆነው። ለአንተ ለ sexual need ህ available የምትሆን ሚስት ነው የምትሆነው። ስለዚህ ክርስቶስም ራሱን እንደሰጠ ቤተክርስቲያን ንጹህ እንድትሆን እንድትታጠብ ቤተክርስቲያንን እንዳደረጋት፣ እንዳጠባት፣ እንደቀደሳት ለማን እንድትሆን? ለራሱ እንድትሆን። አንተም ለራስህ ነው የምታደርገው። እና በዚህ ላይ ደግሞ ቅድም አንድ ቃል ብያለሁኝ፣ ሚስትን ስትረዳት ብያለሁ። ቤት ውስጥ መተህ ልጆችን ስትንከባከብ፣ ቤትን ስታጸዳ ልጆችን እያሳደግክ ነው፣ ሚስትን እየረዳህ አይደለም። እሱንም mentality እንዲኖረን እግዚአብሔር ቃል ያዛል። በዚህ ቃል እጨርሳለሁኝ። ሮሜ 15 ከቁጥር 1 እስከ 3፣ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኝምና፣ ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። ባል አባት ቤቱ ሲመጣ ዛሬ ራሴን የማስደስትበት፣ relax የማደርግበት፣ ዛሬ የኔ ፍላጎት የሚል ባል ሁል ጊዜ፣ አዳምጡኝ፣ ሁል ጊዜ nasty ነው። በቃ ሁል ጊዜ ለሚስቱ መጥፎ የማያፈቅር ባል ይሆናል። ልጆቹንም የማይንከባከብ ባል ይሆናል። ስለዚህ I know ስጋ አለን፣ ሁላችንም ፈቃዳችን ለመፈጸም ሁላችንም selfish ነት አለን፣ ዘር አለ። ይሄ selfish ነት ዘር ከኃጢአት የመጣ ግን በእግዚአብሔር መንፈስ ራሱን ባነጸ ቁጥር ባል እንደሱ አይነት ሰው አይሆንም። የእሱን need ሳይሆን መጀመሪያ የሚያደርገው የሚስቱን የልጆቹን need። እሱን ባስቀደመ ቁጥር ደግሞ guess what፣ እየተደሰተ በህይወቱ fulfilled እየሆነ ይሄዳል። እየከሰረ ሳይሆን እያተረፈ በህይወቱ ይሄዳል። ግን thank you so much for working hard, really። ባሎች እናንተ ስለሰራችሁ ነው እኛ ቤት ቁጭ ያልነው እና thank you so much። አሁንም encourage አደርጋችኋለሁ። እግዚአብሔር ደስታ ይጨምርላችሁ ወጥታችሁ እንድትሰሩ እና ጌታ ይባርካችሁ። ሚስቶችም እንግዲህ አደራ ባሎቻችሁን እኛን need fulfill አድርጎ ሳይሆን ለነሱ መሆንን አትርሱ። በቃ ብዙ ምክር እንዳለው አውቃለሁ። ይሄ መልእክት ግን ይሄ ይበቃል ብዬ አስባለሁ። Thank you so much for watching. Bye bye.